ሀይሚና ብሩክ እንግዲህ እነዚህ ጥንዶች በሰላም ነው ጠፍተዋል። እውነት ለመናገር ብሩክ በተለይ በጣም ረጅም ጊዜ ነው ቪዲዮ ከለቀቀ፣ I think one week 7 ቀን እያለ ነው እና ሀይሚም እንዲሁ። እንግዲህ አንዳቸው ሲጠፉ ሁለታቸውም ነው ተያይዘው የሚጠፉት። እንግዲህ ብሩክ ሲጠፋ ሀይሚም ትጠፋለች፣ ሀይሚ ስትጠፋ ብሩክ እንዲሁ ማለት ነው። እና ለማንኛውም እንኳን አደረሳችሁ ለመስቀል በዓል። እንግዲህ በጉጉት እንጠብቃችኋለን ማለት ነው እና ጠፍታችኋል። ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ እያልኩኝ እንግዲህ ዛሬ እግር መንገዴን ደግሞ ሀይሚና ብሩክ ስለጠፉ በዛውም ብዬ ነው የመጣሁት። እንኳን አደረሳችሁ ውድ የቻናል የቤተሰቦች፣ በመላው ዓለም የምትኖሩ መልካም የመስቀል በዓል ይሁንላችሁ እያልኩኝ እንግዲህ አንዳንድ ዩቱበሮች ወይም አብዛኞቹ ስለ መስቀል በዓል ከትናንት ጀምረው ቪዲዮ እየሰሩ ይገኛሉ። ለምሳሌ ማርክ ትናንት ሰርቶ ነበርና ዛሬም እነዊናም እንኳን አደረሳችሁ ብለው ቪዲዮ ለቀዋል። ብሩክና ሀይሚ ግን ጠፍተዋል። እውነት ለመናገር በጣም ነው የጠፉት። ብሩክ ጠፍቷል። 7 ቀን በላይ ሆኖታል ቪዲዮ ከለቀቀ። እንግዲህ ብሩክ ሲጠፋ ሀይሚዬም ትጠፋለች ማለት ነው። ሀይሚ እንግዲህ ትናንትና ትንሽ ስታስቀን ነበር። አንድ ቪዲዮ አጭር ቪዲዮ ለቃና እሷ እንኳን እሱን እያየን መቼም አለን ማለት ነው። እና በበዓል ቀን ግን እንዴት እስከ ዛሬ ቪዲዮ አለመስራታቸው፣ ቢያንስ ዛሬ እኔ ይለቃሉ ብዬ ነበርና ለማንኛውም እንግዲህ ያው ሰላም ይሆናሉ ብዬ አስባለሁ። ለማንኛውም ሁለታቸውም አዲስ አበባ ነው ያሉት አይደለ? አብዛኞቹ ግን ቪዲዮ እየለቀቁ ነው እንኳን አደረሳችሁ እያሉ ማለት ነው። ለምሳሌ እነ ዊና እነ ማርክ ትናንት ሰርተዋል አብዛኛው ማለት ነው። እና እንግዲህ ሀይሚና ብሩክ ደግሞ ጠፍተዋል። እውነት ለመናገር ትናንት እንኳን አደረሳችሁ ብሎ ብሩክ post አድርጓል። ከዚህ ውጭ ግን ምንም ነገር አልሰሩም ማለት ነው። ደግሞ በጣም ተመልካች እየጠበቃቸው ነው ያለ፣ የእነሱ አድናቂዎች የሚወዷቸው የሚያከብሯቸው ማለት ነው። እና ጠፍታችኋል። እውነት ለመናገር አንድ ሳምንት ማለት ቪዲዮ አለመልቀቅ እንግዲህ እናንተ YouTuber ናችሁ፣ በዛውም በዓል ስለሆነ ማለት ነው። እንግዲህ ብሩክ አትጥፋ፣ አንተም ስትጠፋ ሀይሚ ስለምጠፋ ማለት ነው። እና ሀይሚዬም አትጥፊ፣ ለበዓል እንኳን ብቅ ብቅ በይ ማለት ነው። እና ለማንኛውም ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአዲስ ቪዲዮ ባይሆንም ለማስታወስ ያክል ነው የመጣሁት። ውድ የቻናል ቤተሰቦች እንኳን አደረሳችሁ ለማለት ነው የመጣሁት። እንግዲህ የራሴን ቪዲዮ መቅረጽ ባልችልም በሰው ቤት ተሆኖ መቼም ምንም ነገር አይቀረጽም እና እውነት ለመናገር እኔ ሰው ቤት ሁኜ ወይም የራሴ ያልሆነ ቤት ሁኜ የሰው ቤት ቪዲዮ መቅረጽ በጣም ነው የሚደብረኝ እና ለዛም ነው እኔ በሀገሬ ልጅ ፎቶ ቪዲዮ የምሰራ ለዛ ነው። እና ስለዚህ ሀይሚና ብሩክ እንግዲህ ጠፍተዋል በጣም ማለት ነው። እንግዲህ እስኪ ነገ ቪዲዮ ይለቃሉ ብዬ አስባለሁ። ለማንኛውም ደህና ናቸው። ሀይሚ ትናንት አንድ ቪዲዮ ለቃ ነበርና ብሩክ ግን የለም የትም ቦታ ማለት ነው። በጓደኞቹም አላየሁትም፣ በነዊናም አላየሁትም እና ብቻ ግን ቪዲዮ share ምናምን ሲያደርግ አይቼዋለሁ የጓደኞቹ ማለት ነው። ለማንኛውም ደህና ነው። ያው አዲስ አበባ ነው እንግዲህ ወደ ቤተሰብ እንዳልሄደ ተስፋ አደርጋለሁ ማለት ነው። ከሀይሚ ጋር ነው የሚያከብሩት ብዬ አስባለሁ። ግን እንዴት ቪዲዮ ለዛሬ እንዳለቀቁ ሲሆን ትናንት ምሽት የሆነ ቪዲዮ ይለቃሉ ብዬ ነበር። ለምን ጠፍተው ስለሰነበቱ እና እንግዲህ አያዳርስም እኮ ለማንኛውም አያዳርስም። በጣም ብዙ ሰው ነው እንግዲህ እንትን የሚላቸው ማለት ነው እና በእነሱ ቤት እንዲገኙ የሚያደርጋቸው ብዙ ነው እና ከመድኃኒት ቤት ጀምሮ እንግዲህ አንዳንድ ቤተሰብ ጋር ስለሚገኙ ይሆናል ብዬ አስባለሁ። ግን ደግሞ ቢሆንም በበዓል ቀን እነሱ በራሳቸው ቻናል ለምሳሌ ትናንት ምሽት በሀይሚ ቢለቁ ዛሬ ደግሞ በብሩክ፣ ነገ ደግሞ እንደዛ እያሉ አሪፍ ነበረ። ለማንኛውም ምንም ችግር የለውም እንግዲህ ይደርሳል። በዓልም ስለሆነ ዝግጅትም ስለሆነ ፏ ድምቅ ብለው በተለየ ሁኔታ ሊመጡ አስበው ይሆናል ብዬ ነው ማስበው ማለት ነው። ማለት በኃይለኛው ተዘጋጅተውበት አሁን እርግጠኛ ነኝ ሀይሚና ብሩክ በአንድ ላይ ነው በዓልን የሚያሳልፉት። ቪዲዮም ሰርተው የሚመጡ በአንድ ላይ ነው። ለምን አብረው ስላሉ ማለት ነው። ባለፈው ግን የቁጣጣሽ ብሩክ ከቤተሰቡ ቡታጅራ ነበር፣ ሀይሚ ደግሞ አዲስ አበባ ነበረች እና ሀይሚ ከሙቪ ጋር አከበረች፣ እሱ ከቤተሰቦቹ ጋር አከበረ ማለት ነው። ያ ድጋሚ እንደማይሆን ተስፋ አደርጋለሁ። ማለት አብረው ያከብራሉ ብዬ አስባለሁ። ያው እንግዲህ አሁን ላይ ማለት ነው በዩቱበሮች ደረጃ ስትሄዱ መቼም እርግጠኛ ነኝ ጥንድ ጥንድ እየሆኑ ነው ቪዲዮ የሚሰሩት እንጂ አሁን ለምሳሌ ሀይሚ ከነ አብርሽ ጋር ሂዳ ቪዲዮ ትሰራለች ብዬ ተስፋ አላረግም። ለምን በቃ ጓደኛሞች ነን የሚሉ እነሱ ራሳቸውን ችለው ነው ቪዲዮ የሚሰሩት። እንደዛ ነው እይታው የሚታይ ማለት ነው። እና ስለዚህ ብሩክና ሀይሚ አብረው ይሰራሉ ብዬ አስባለሁ፣ የበዓል ቀን ማለት ነው። በሌላ ቀንማ normal ነው፣ ይገናኛሉ፣ ይሰራሉ። ግን የበዓል ቀንም ብሩክ እና ሀይሚ አብረው ድምቅ ብለው በዓልን በቃ ለተመልካችም ልክ እንቁጣጣሽን እንዳላከበሩ አሁን ደግሞ መካስ አለባቸው ማለት ነው። እውነቴን ነው የምላችሁ፣ የሀበሻ ቀሚስ የሚያምር ለብሰው ሁለታቸውም ማለት ነው። እና ብሩክን አላልኩም፣ እሱ ወንድ ነው። ሀይሚዬ ነው፣ ሀይሚ የሀበሻ ቀሚስ የሚያምር ለብሳ እንዲሁም ብሩክ ደግሞ ይህ በቃ መስቀልን የሚያመላክት ልክ እንደዚህ አብረው ለብሰው ሁለታቸው ጥንዶች አብረው እንደሚሰሩት ቪዲዮ የበዓል ቀንም አብረው ቢሰሩ ደስ ይለኛል ማለት ነው። በሌላ ቀንማ ሁሌም ይሰራሉ ቪዲዮ፣ በ prank ም ይገናኛሉ። ግን ይሄ መስቀል በዓል፣ እንቁጣጣሽ በቃ በአመት አንዴ ስለሆነ ለማስታወሻም ለምንም አብረው ቢሰሩ ደስ ይለኛል። ሀይሚና ብሩክ በአንድ ላይ ማለት ነው። አሁን በቀደም ለታ እንትና ምርጥ ቤኪ ምርጥ የሀበሻ ልብስ አበርክቶላቸው ነበር እና አሁን በሱ ቢሰሩ ራሱ በጣም ምርጥ ነው። እውነት ለመናገር ሁለታቸው ማለት ነው በዓልን የሚገልጽ አድርገው ቢሰሩ ደስ ይለኛል። ለምሳሌ አሁን በዩቱብ ደረጃ ብትሄዱ ጥንድ የሆኑት ወይም ጓደኛሞች ነን የሚሉት አብረው ነው የሚሰሩ በበዓል ቀን ማለት ነው። አሁንም እንግዲህ እንደባለፈው ሀይሚ ከሌላ ሄዳ እንደማትሰራ ተስፋ አደርጋለሁ። ባለፈው ከሙቪ ጋር ነው ያከበረች እና አሁን ብሩክ የአዲስ አበባ ስለሆነ አብረው ያከብራሉ ብዬ አስባለሁ። ምክንያቱም የሚያምርባችሁም አብራችሁ ስትመጡ ነው። ምርጥ ምርጥ ቪዲዮ ስሩ። አንድ ቀን በብሩክ አንድ ቀን በሀይሚ እያላችሁ ማለት ነው። በጣም ደግሞ አትጥፉ። ምክንያቱም ተመልካች እንትናን ሁላ ለምንድን ነው የማታመጣቸው እያሉ ሀሰንን ሁላ ማለት ነው commentator ኦች ሲናገሩ ነበር። እና በጣም ጠፍተዋል፣ እውነት ለመናገር በጣም ማለት ነው። እንግዲህ አንድ ሳምንት በላይ ነው ቪዲዮ ያልሰራው ብሩክ ማለት ነው እና ሀይሚም ማለት ነው። ስለዚህ አንዳችሁ ስትጠፉ ለአንዳችሁ ምክንያት ስለሚሆን መጥፋት የለባችሁም እንዴ። በየቀኑ እኮ የሚሰሩ እኮ አሉ፣ በየቀኑ ማለት ነው። ያ እንኳን ባይሆን አንድ ቀን በሀይሚ ቤት አንድ ቀን በብሩክ ቤት ብትሰሩ እውነት በቅርብ ቀን ነው 200,000 የምትገቡት ማለት ነው። ምክንያቱም እናንተ በጣም ነው ቪዲዮ ቆይታችሁ የምትሰሩት በራሳችሁ ቤት 3 ቀን 4 ቀን በቃ አሁን 7 ቀን ሆናችሁ ማለት ነው። እና እንግዲህ ደግሞ ብዙ ተመልካችም እናንተን ስለሚጠብቅ እኔን ጨምሮ ማለት ነው። እና እንግዲህ ዛሬ እነ ብሩክ እና ሀይሚም ስለጠፉ እኛም ደግሞ ጠፋን ማለት ነው አይደል? እነሱ ካልሰሩ እኛም ጠፍተናል ማለት ነው። መቼም ዛሬ ይመጣሉ ብለን ነበር፣ አልመጡም። ለማንኛውም ባላችሁበት ሰላማችሁ ይብዛ፣ እንኳን አደረሳችሁ ለማለት ነው የመጣሁትና ውድ ቤተሰቦች እንግዲህ የመስቀልን በዓል በመላው ዓለም የምታከብሩ የሰላም፣ የፍቅር፣ የአንድነት፣ ሀገራችን ሰላሙ የሚመለስበት፣ ሕዝባችንም ከዚህ መከራ ከዚህ ሰቀቀን ኑሮ የሚላቀቅበትና አዲስ የሰላም የሚሆንበትን ያምጣልን። እውነት ብዙ ነገር እየሰማን ነው። እንደው እዚህ ላይ መናገር አልፈልግም እንጂ ብቻ ከባድ ነው ስለ ሀገራችን ማለት ነው። ብቻ ግን እግዚአብሔር ሰላሙን ያምጣልን። ውድ ቤተሰቦቼ አዲስ የሆናችሁን ቤተሰብ ሁኑ። ስለምታበረታቱ በጣም አመሰግናለሁ። እንኳን አደረሳችሁ በድጋሚ።